በጣም ብዙ እንደሆነ ነው እየሰማን ያለ ነው። በነገራችን ላይ ጥንቅቅ ተደርጎ እዚሁ ቀርቷል ማለት አይቻልም። ይህን መዘናጋትም እንዳይኖር።
እውነት መቀሌና አካባቢውን እንዲጠብቅ እዛ የተቀመጠ ጦርም ነበር በፊት ወደዚህ ወደ መሀል ሀገር ለወረራ ያልወጣ። ሽሬ አካባቢም በዚሁ ጉዳይ በተጠባባቂነት የተቀመጠ ኃይል ነበረ። ጨርሶ ያው ኃይላቸውን
ውስጥ የዘር ማጥፋት ተፈጽሟል እና ይኸው ጅምላ መቃብርም ለማለት
አሁን ሶስት ድልድዮች በተለይ መሰበራቸው በጊዜያዊነት የአካባቢውን ግንኙነትና ለአስተዳደርን ፈታኝ ሊሆን ይችላል። እነዚህ ድልድዮች አንዱ
ሲቪል ነው የሚያለብሷቸው፣ እያየነው ነው በ human web የሚያሰልፉት። ስለዚህ ሲቪል ናቸው፣ ንጹሐን ናቸው እዚህ ተጨፈጨፉ።
የህዝቡና የአካባቢው አስተዳዳሪዎች ስብሰባ ለማድረግ ሞክረው ነበረ። እንግዲህ ያው የሚጠበቅ የነበረ ነገር አለ። ህዝቡ አንዳንድ ጥያቄዎችን አንስቷል። የዞኑ አስተዳዳሪ ቀድሞ መንግስት የማጋለጥ ስራ ሰርቶ ነበር። በተለይ በጥይት የተገደሉ ሰዎችን ተከዜ ውሃ ውስጥ ከጨመሩ በኋላ።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። እንደተለመደው አዳዲስ መረጃዎችን ይዘን ቀርበናል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም እስከ ዝግጅት ፍጻሜያችን ድረስ ከኢትዮ ኒውስ ጋር በመቆየት መረጃዎቻችን እንድትከታተሉ እንጋብዛለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። በድጋሚ አብራችሁን ቆዩ። በለጠ እንዴት አለህ? እንደተለመደው ያው ሁለተኛ መርሃ ግብር የኢትዮ ኒውስ መረጃዎችን አቅርብልን።
መልካም በላይ፣ በመጀመሪያ መረጃዎች እንደው ከየት ከየት አካባቢ ያላችሁ ለሚሉ አድማጭ ተመልካቾቻችን መረጃዎችን ከኮረም፣ አለማጣ፣ ግዳንና ላስታ አካባቢ እንዲሁም ደግሞ ወልቃይትንም የተመለከቱ መረጃዎች አሉን። ደላንታም እንደዚሁ መርሳና አዳርቃይ አካባቢ ይዘናል። እንግዲህ አዳርቃይ አካባቢ ያለው መረጃ ማቅረብ ነው የምንጀምረው። አዳርቃይ አካባቢ ምንድን ነው ለኢትዮ ኒውስ የደረሰው መረጃ በላይ የሚያመላክተው? እዛ ሰሞኑን በተለይ በማይጠብሪም በአዳርቃይ አካባቢ ኖሩ የህወሓት ደጋፊዎችን ከከተማው እያስወጡ የሚል ነበር። ዛሬ ያለ ውጊያ አንዳንድ ቦታዎችን ለቀው ታጣቂዎቻቸው በሌሊት እየወጡ ሲሄዱ አይተናል ብለዋል። ለምሳሌ ዋሌናና ቡያ የሚባሉ አካባቢዎች ላይ የነበረ የህወሓት ታጣቂ ይህን አካባቢ ለቆ ወደ ሽሬ አቅጣጫ ሲሄድ አይተናል ብለዋል። ምናልባት መዳረሻውን ግን ማይጠብሪን አድርጎ ሊሆን ይችላል የሚል ግምት አላቸው የመረጃ ምንጮቻችን። ይህን ነው የሚመስለው። በዛ አካባቢ ያለው ምንድን ነው የሚመስለው? ፊት ለፊት ካለው ወደ ማርያም በርና ጨው በር አካባቢ ካለው ውጭ በሌላው አካባቢ ያለውን በዚህ መንገድ ወደዛ እያሸሹ ነው የሚል ነገር አለ። በአንጻሩ እንግዲህ ደግሞ በዚህኛው በኩልም ከፍተኛ መጠናከርም ስላለ የስነ ልቦና የሚለው በላይነት በዚህ ምክንያት ሊሆን ይችላል። ወይ ደግሞ በተለይ በወሎ በዚህ በአምስቱ ግንባር በአፋር አርሚያቸው ሙሉ በሙሉ ሲደመሰስ፣ በዚህ በሸዋ ግንባርም በርካቶቹ ሲመቱ፣ በወረኢሉ ግንባርም ያለው ኪሳራ፣ በተለይ ደግሞ በጋሸና የነበረውን ኪሳራ መሰረት አድርጎ የተደረገ የሽንፈት ማፈግፈግ ሊሆን ይችላል የሚሉ ነገሮች አሉ። ያለ ውጊያ አካባቢዎችን እየለቀቁ መሄድ የሚል ነገር ነው ያለው መረጃ ምንጮች።
ዋና ዋና የጦር ቦታዎች ላይ ተመቶ አንድ ጦር ሲበተን እንግዲህ በሌላም አካባቢ ያለውን ተመሳሳይ ዕጣ እንዳይደርስበት ሊያደርጉ ይችላሉ። ያለ ውጊያ የሚለው ምናልባት ሁሉም ቦታ ላይ ውጊያ ማድረግ ላይ ይጠበቅ ይችላል። ጦር ከተፈታ።
እውነት ነው፣ እውነት ነው። ዋናው army ና ዋናዎቹ እንትን ከተመታ በኋላ ከዛ በኋላ ያው ጦር እንደዚህ ነው እየሄደ ያለ። ያው እንግዲህ ትግራይ ወደሚባለው እንግዲህ በዚህ ግንባር በወሎ ከዚህ የተለያየ ቦታ የተረፉት ወደ ትግራይ ወደሚባለው ሀገር መሄዳቸውን ሰምተናል። በዚህ አካባቢ ያሉትም እንግዲህ ወደዛው ነው እየተንቀሳቀሱ ያሉት። ግን ከዛ ወዲህ ደግሞ ለረጅም ጊዜ በህወሓት ወረራ ምክንያት ተይዞ የነበረ አለ፣ ለ30 ዓመት ተይዞ የነበረው ይሄ ከሰሜን ጎንደር ተቆርሶ ወደ ትግራይ ተካሎ የነበረው የማይጠምሪ አካባቢ አለ። ምናልባት እሱ አካባቢ የተወሰነ ጊዜ ሊቆዩ ይችላሉ የሚል ግምትም አለ። ግን ከዚሁ መረጃ ጋር በተያያዘ በዚሁ ግንባር ያለውን መረጃ ለመስጠት ያክል ወልቃይትን በተመለከተ፣ ያው ወልቃይትን በተመለከተ ጧት የአስተዳዳሪዎችንም የነዋሪዎችንም መረጃ አቅርበን ነበረ። ያለውን አጠቃላይ ጥንቃቄና ዝግጁነት ግን ሰሞኑን ከድርድሩ ባሻገር ግን ወልቃይትን የተመለከቱ አንዳንድ መረጃዎች እየተገኙ ነው የሚል ነገር አለ። ይሄ ምንድን ነው? ህወሓት አዳዲስ ሰልጣኞችን ትግራይ ውስጥ በሚገኙ በተለይ አምስት ማሰልጠኛ ቦታዎች ላይ እያሰለጠኑ ነበረ የሚል ነገር አለ። እንደውም ባለፈው በብዛትም በአካላዊ ሁኔታ እዚህ ግባ ባይባልም ግን ያው ኮማንዶዎችንም ጭምር ሲያስመርቁ ተመልክተናል። የሚሊሻና የገበሬ እንዲሁ ሰራዊታቸው ነው። ከዚህ እንግዲህ ከሞት የተረፈው ካለ በዚህ በወሎ በኩል ያለውንም ጨምረው የተሃድሶ ስልጠና እንሰጣለን ብለው ወደ ከትግራይ አቅጣጫ ወደ ወልቃይት እንዲሁም ደግሞ ውጭ ሱዳን ውስጥ ለረጅም ጊዜ ሲያሰለጥኑት የነበረው የሳምሬ ቡድን አለ። ከዛ በኋላም ከተለያዩ የስደተኛ ካምፖችና ከሱዳን ከተሞች የህወሓት አባላትና የትግራይ ተወላጅ የሆኑ ሰዎችን በግድ እያስገቡ እንደነበረም ዘግበናል። እነዚህም ሁለት የመጨረሻ አማራጮች ከትግራይ ወደ ወልቃይት አቅጣጫና ከሱዳን ደግሞ ከውጭ ወደ ውስጥ ደግሞ ሊሞክሩ ይችላሉ። እነዚህ ግምቶች ድርድር የሚለውም እንደውም አብዝተው ቢጮሁም ማዘናጊያም እንዳይሆን ከፍተኛ ጥንቃቄ ያስፈልገዋል። ይህን የመሰሉ መረጃዎች እየወጡ ነው የሚል ነገር አለ። እንግዲህ በእርግጥ ከአሁን በፊትም ግንባሩን በተደጋጋሚ ሞክረውታል። አሁን ግን ሌሎቹ ቦታዎች በሙሉ ያለውን ሰብስቦ ምናልባት በዚህ ግንባር የመጨረሻውን ለመሞከር ሊሆን ይችላል። ምክንያቱም በዚህ ግንባር ገና ወደ ጦርም ያላስገቡት ሰው አለ የሚል ነገር አለ። በተለይ ከዚህ ጋር ተያይዞ ምንድን ነው፣ መቀሌና አካባቢውን እንዲጠብቅ እዛ የተቀመጠ ጦርም ነበር በፊት ወደዚህ ወደ መሀል ሀገር ለወረራ ያልወጣ። ሽሬ አካባቢም በዚሁ ጉዳይ በተጠባባቂነት የተቀመጠ ኃይል ነበረ። ጨርሶ ያው ኃይላቸውን ጨርሰዋል ምናምናም የሚለው ግምት ብዙ ዋጋ እንዳያስከፍልም።
ከዚህ የወጣውም አሁን በጣም ብዙ እንደሆነ ነው እየሰማን ያለ ነው። በነገራችን ላይ ጥንቅቅ ተደርጎ እዚሁ ቀርቷል ማለት አይቻልም። ይህን መዘናጋትም እንዳይኖር መግለጽ ያስፈልጋል።
እውነት ነው። ከፍተኛ ጉዳት ደርሶበታል ማለት ነው እንጂ አሁን የህወሓት ጦር አልወጣም ማለት አይደለም።
ብዙ ነው የወጣው።
አሁን የመረጃ ምንጮቻችን እንግዲህ ከወልዲያም አቅጣጫ፣ ከግዳንም አቅጣጫ፣ ከላስታም አቅጣጫ ወደ ትግራይ ሲወጡ የነበሩትን እየተናገሩ ነው። እውነት ነው፣ ከፍተኛ ጉዳት ደርሶባቸዋል። አንዳንዶቹ አርሚያቸው በሙሉ ተደምስሷል። ግን ያም ሆኖ ግን ካሰለፉት የታጣቂ ብዛትና ቁጥር አንጻር እንደውም እንግዲህ ከፍ ሲል ህዝባዊ ማዕበል ነው ተብሎ ከዛ ውስጥ ግን አብዛኛው ቢጎዳም ግን አሁንም ለዚህ ወረራ ደግሞ ዝግጁ የሆነ ሰው የለም ማለት እንዳልሆነ ይህን ሁላ ነው እንግዲህ ግምት ውስጥ በማስገባት ወደ ወልቃይት ያለውን በተለይ በድርድር የሚለው የዓለም አቀፍ ተቋማትን ምልጃም ለነሱም አቤቱታ ማሰማቱ የተሸነፈው ደግሞ እንትን ምልክት አይደለም። ይሄ ተለዋዋጭ የህወሓት ባህሪ ነው የሚል ነገር አለ። አብረው በደብዳቤያቸውን በተደጋጋሚ ይህን ጉዳይ እያነሱት ነው። በተለይ ተሸንፈናል የሚሉት ለህዝባቸው
ጊዜ መግዣም ለህዝቡም።
አይ አሁንም ድረስ እኛ ከወሎ እንደወጣ ነው ሁሉ ሌላውም ከኛ ሊወጣልን ይገባል የሚለው አይነት ነገርም የዚህ ሚዛን ማነጻጸሪያ ሆኖ እዚህ ላይ መቅረብ አለበትና ከወልቃይት አንጻር ይህንን የመሰለ መረጃ እየመጣ ነው። እንግዲህ ያው ይህንን እንዳስፈላጊነቱ መውሰድ ይገባል። ሌላው እንግዲህ ከዚህ ወደ ደላንታ ስንመለስ ሰሜን የደቡብ ወሎ ደላንታ አካባቢ ቀንበህ የሚባል ቦታ ላይ አሁንም ጠዋት ሌላ ቦታ ወደ ደላንታ አካባቢ የአንድ ቦታ ከአምባሰል ጋር በሚገናኝ ቦታ ላይ በተለይ ይሄ ጥንቅሽ ተብሎ የሚጠራው አካባቢ ላይ ብዙ ታጣቂዎች ተከበው ነበረ። እንግዲህ እጅ መስጠታቸው አሁንም ሌላ ቦታ ላይ ደግሞ እንዲሁ በርከት ያሉ ታጣቂዎች መኖራቸው ተጠቁሟል። ቁጥራቸውንም ያው ግምታቸውን አስቀምጠዋል። ቀንበህ የሚባል ቦታ ላይ ያሉትም አሁን እንዲሁ በከበባ ውስጥ ነው፣ እጅ እንዲሰጡ ተጠይቀዋል። ምናልባት እጅ ይሰጣሉ የሚል ነገር ነው ያለው። ያው እጅ ከመስጠት አንጻር ያቀረቡት ጥያቄ እንዳለ ነው በተደጋጋሚ መረጃ ምንጮቻችን የሰጡት። የምንሰጠው ለእንትና ነው፣ ለእንትና ነው፣ ለእንትና ነው የሚላል፣ ለዚህኛው ኃይል ነው ምናምን የሚል ነገር አለ። ዞሮ ዞሮ እንግዲህ ባሉበት ሁኔታ እጅ ይሰጣሉ ተብሎ ይጠበቃል። በዚህ በኩልም ያለውን መረጃ ወደፊት የምንሄድበት ይሆናል። ወገል ጤናን በተመለከተ እንግዲህ ወገል ጤና የህዝቡና የአካባቢው አስተዳዳሪዎች ስብሰባ ለማድረግ ሞክረው ነበረ። እንግዲህ ያው የሚጠበቅ የነበረ ነገር አለ። ህዝቡ አንዳንድ ጥያቄዎችን አንስቷል። የዞኑ አስተዳዳሪ፣ ደቡብ ወሎ አስተዳዳሪ ጭምር ተገኝቷል ቦታው።
ያው በአስቸጋሪ ጊዜ ከጎናችን አልነበራቸውም የሚል የህዝብ ጥያቄ እየተነሳ ነው። እንግዲህ እሱን ለመመለስ ሙከራ እየተደረገ መሆኑንና መደበኛ አስተዳደር ለማስተካከል እየተሞከረ መሆኑን ነው እየሰማ ነው በላይ። ሌላው ወደ ታች ስንሄድ ወደ ሰሜን ወሎ ቆላማው አካባቢ አሁን ሶስት ድልድዮች በተለይ መሰበራቸው በጊዜያዊነት የአካባቢውን ግንኙነትና ለአስተዳደርን ፈታኝ ሊሆን ይችላል። እነዚህ ድልድዮች አንዱ ከቆቦ ወልዲያ ያለው ነው። ይሄ እንግዲህ በተለምዶ ከወልዲያ መቀሌ የሚባለው አውራ ጎዳና ወይም ደግሞ ዋና አስፓልት መንገድ ላይ የሚገኝ ድልድይ ነው። ይሄ አሎሃ ተብላ የምትጠራው አካባቢ ያለ ድልድይ ነው። ይሄ ቆቦና ወልዲያን አሁን ለጊዜው እንትን ብሏል። ሌላው በታች በኩል ደግሞ ይሄ ሀሮንና ድሬ ሮቃን የሚያገናኝ ድልድይ አለ። እሱም ድልድይ መሰበሩ ከፍተኛ ጫና የፈጠረባቸው ነው ነዋሪዎች እየገለጹ ያሉት። እነዚህ እንግዲህ በፍጥነት ወደ ጥገና ተመቶላቸው ስራ ካልተጀመረ በጣም አስቸጋሪ ነው የሚሆነው በአካባቢው ላይ ያለውን ግንኙነት ማለት ነው። ይህንን እየተመለከተ ነገር አለ። እንግዲህ ከዚህ ወደ መርሳ ስንሄድ መርሳ አካባቢ በዛ አካባቢ ለረጅም ጊዜ ትግል ሲያደርጉ የነበሩ የአካባቢው ፋኖዎችን ህዝቡን በማስተባበር ሻለቃ ሹመት የሱፍ እና የሱ ተከታዮች ወደ መርሳ ከተማ ሲገቡ ደማቅ የሆነ የህዝብ አቀባበል ተደርጎላቸዋል። የራት ግብዣ፣ የሽማግሌዎች ምርቃት ሁሉ ተደርጎላቸዋል የሚል መረጃም ከአካባቢው ደርሶናል። እንግዲህ ያው ለህዝብ ዋጋ የከፈሉ ሰዎች በየአካባቢው ይህን የመሰለ ምስጋና ቢደረግላቸው የበለጠ ያበረታታል፣ ህዝባዊነታቸውንም ያጠናክራል። ከዚህ ውጭ ወደ ላይ ደግሞ ወደ ግዳን ተመልሰን ላስታ አካባቢ የአቦሀይ ጋራ ተብሎ ይሄ እንግዲህ ወደ መርዋ ከተማ የሚያስወጣው አካባቢ የነበሩ ብዙ ታጣቂዎች እንግዲህ ወደ ትግራይ ሾልከውበታል የሚባለው ቦታ ነው። ይሄ እዚህ አካባቢ በተለያየ ቦታ የቀሩ ተቆራርጦ የቀሩ ላይ የአካባቢውን የማጽዳት ስራ እየተሰራ ነው የሚል መረጃ ደርሶናል። ይሄ አቦሀይ ጋራ ተብሎ የሚጠራው ከላሊበላ ወደ ግዳን ወደ ላይ የሚወስደው ነው። አቡነ ዮሴፍ የተራራውንም ይታወቃል። በዚህ በኩል ወደ ግዳን ወደ ኮረም ወይ ደግሞ ወደ ወፍላ ወረዳ የሚወስድ መንገድ አለ። በሱ በኩል ያሉ ስራዎች የማስተካከል ስራ እየተሰራ ነው የሚል ነገር አለ። ሌላው ኮረም፣ አለማጣ፣ ይሄ ኦፍላ፣ ጻግብጅ የሚባሉ አካባቢዎች ላይ የደረሰን መረጃ ምንድን ነው? በላይ አሁን በእርግጥ የወገን ጦር በተለይ ኮረም ከተማ እስካሁን እንዳልደረሰ የመረጃ ምንጮች ጠቁመዋል። ግን ከሰቆጣም ከላስታም ከታች ከቆቦ አካባቢም የወጡ የህወሓት ታጣቂዎች ኮረምም የኦፍላም ጻግብጅም አካባቢ የሉም። ሂደው ማረፍ የቻሉት ማይጨው ነው የሚል ነገር አለ። ምንድን ነው ከዛ በኋላ ያላረፉበት ምክንያት? እነዚህ ከተሞች ላይ እንግዲህ በሁኔታዎች ስትመለከተው ኮረምን እና አካባቢውን የመሰለ ገዥ መሬት ላይገኝ ይችላል። ግን ይህንን ምንድን ነው ትተውት የሄዱት የምትለው ስታየው ያው አካባቢው የማንነት ጥያቄ ለረጅም ጊዜ ሲነሳበት የነበረው፣ ማህበረሰቡ ደግሞ እንግዲህ በተለይ መንግስት ከደጀንነት አንጻር የሚያስቀምጠው ነገር አለ እና የትግራይ አካል አለመሆኑን አሁንም በዚህ አሁን እንኳ በዚህ ቅጽበት እያሳዩ ነው። ሄደው ያረፉት ከዛ ራቅ ወዳለ ቦታ ነው። ኮረምም አለማጣም ኦፍላም ላይ ብዙ እያረፉ አይደለም።
ከሰሜን ወሎና ከሰቆጣ ማነው ከዋግ ኽምራ ዞን ውጪ መጨረሻ ጫፉን ትተው ሄደው
እውነት ነው። እነዚህ አካባቢዎች በላይ ታስታውስ ከሆነ ባለፈው ዓመት በተለይ በህግ ማስከበሩ በኋላ በተለይ ጻግብጅ፣ ኦፍላ፣ ኮረም ወደ ዋግ አስተዳደር መጥተው ዋግ ነበሩ። የድሮም እንደዛ ስለነበረ ወደዛ መጥተው በዋግ አስተዳደር ስር ቆይተው ነበረ። ያው ድጋሚ ወረራ እስኪጀመር የታችኞቹም አለማጣ ዙሪያና እዛ አካባቢ ያሉ ደግሞ በሰሜን አለማጣ ከተማን ጨምሮ በሰሜን ወሎ አስተዳደር ስር ነበሩ። የሰሜን ወሎ በተለይ የአለማጣም የኮረም ከንቲባዎች ተጠሪነታቸው ለዋግና ለሰሜን ወሎ አስተዳደር ነበረ እና ያ ህዝብ ነፃ ወጥቶ ለተወሰነ ጊዜ ከቆየ በኋላ ተመልሶ ወረራ የተፈጸመበት እሱ ብቻ አይደለም ወረራው። በእርግጥ ወረራው እንግዲህ እዚህ ደብረ ብርሃን ለመድረስ ምንም እንዳልቀረው፣ ደብረ ታቦር ለመድረስ ምንም እንዳልቀረው፣ በዛ በኩልም ደባርቅ ድረስ እንደነበረ ሁላችንም እናስታውሳለን። አሁን ሲወጡ ግን ይህን አካባቢ በመሄዳቸው ፖለቲካዊ ትርጉሙም በተለይ ከማንነት ጥያቄ አንጻርም ብዙ ነው የሚያሳየው። በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በላይ በአንተ በኩል ያሉትን ጨምር።
ጥሩ በለጠ፣ እኔ ጋር አንድ መረጃ ነው ያለው። በተለይ በህወሓት በኩል ስለታቀደ ነገር የሚያሳይ ነው። በጣም ጥንቃቄ የሚጠይቅ፣ ከአሁን በፊት በተደጋጋሚ ሲነሳ የነበረ እኛም አንስተነዋል። በዚህ ድጋሚ ማንሳትም ስለሚያስፈልግና ዛሬም በድጋሚ ስለተወሳ ነው። ትግራይ ክልል ውስጥ የዘር ማጥፋት ተፈጽሟል እና ይኸው ጅምላ መቃብርም ለማለት ከአሁን በፊት በአፋርና በአማራ ክልሎች በነበሩ ጦርነት ራሳቸው በከፈቱት ጦርነት የሞቱባቸውን ታጣቂዎች በገፍ በሲኖትራክ እየጫኑ ሲወስዱ እንደነበር እናስታውሳለን። የአስክሬን ክምችት በሲኖትራክ ሲጫን እንግዲህ እና ያንን ምን አስበው ነው እየተባለም ሲነሳ ነበረ። በጅምላ እየወሰዱ እየቀበሩ ከርመዋል። ይህንን አሁን ባለፈውም ታስታውሰው ነው፣ በዓለም አቀፍ ደረጃ የዓለም አቀፍ ባለሙያዎች መርማሪ ኮሚሽን ይቋቋማል ተብሎ በድምጽ ብልጫ ባለፈው ተቋቁሟል። እሱ እንግዲህ ኢትዮጵያ አትተባበርም ወይም ደግሞ አልተባበርም ማለቷን የምናስታውሰው ቢሆንም ዞሮ ዞሮ ግን እነሱ እየተዘጋጁ ያሉት ለእንደዚህ አይነት ምርመራም ጭምር ነውና ይህን በውጊያ የተገደሉባቸውን ታጣቂዎቻቸውን በጅምላ ቀብረው በኋላ ላይ የዘር ማጥፋት ወንጀል በንጹሐን የዘር ማጥፋት ወንጀል ተፈጽሟል ብለው ካሁኑ ያንን ለማቅረብ እየተዘጋጁ ስለመሆናቸው የሚያሳይ ነው። በመሰረቱም ደግሞ ውጊያ ላይ ያሰለፏቸውን በአብዛኛው ሲቪል ነው የሚያለብሷቸው፣ እያየነው ነው በ human web ም ያሰለፉት። ስለዚህ ሲቪል ናቸው፣ ንጹሐን ናቸው፣ እዚህ ተጨፈጨፉ ለማለትም ነው። ያደረሱት ውድመት እንግዲህ የሚታወቅ ነው። የሰሩት ወንጀል የሚታወቅ ነው። በጦርነት ነው ይህ ሁሉ ታጣቂ የተገደለባቸው። ቅድም ስታነሳው እንደነበርም በ army ደረጃ ሁሉ የተገደለባቸው በአብዛኛው ብዙ ቦታዎች አስክሬኖቻቸውን እየጫኑ ወስደዋል። እየጫኑ ወስደው በአብዛኛው እየቀበሩ ያሉት ትግራይ ነው። አልፎ አልፎ ብቻ ልክ አንድ ጊዜ እንዳነሳ ነው አላውሃ አካባቢ የጅምላ መቃብር እዚሁ አማራ ክልል ውስጥ ቀብረዋል የሚል መረጃ ደርሶን ነበር። ከዛ ውጭ ባለው ግን ወደ ትግራይ እያሻገሩ ይዘው ሄደዋል። አሁን ያንን የወሰዱትን አስክሬን በጅምላ መቃብር ተገኘ እያሉ ትግራይ ላይ የተፈጸመ የዘር ማጥፋት ወንጀል ይሄ ነው በሚል ለማቅረብና በሱ መልኩ ለዓለም አቀፍ ተቋማት ለማሳሳት እየተዘጋጁ ስለመሆናቸው ነው የወጣው እቅዳቸው የሚያመለክተው። ይሄ እንግዲህ እንዲታወቅ ነው። ካሁን በፊትም ተደጋግሞ ተነስቷል። እንዲታወቅ ነው። በአብዛኛው በየጊዜው ይህን ሲያደርጉ እንደነበረ የታወቀ ቢሆንም መቼም እንግዲህ የኢትዮጵያ መንግስትም ይህንን በአግባቡ አይሄድበትም አይሰራበትም ማለት ያስቸግራል። መስራትም አለበት። ነገር ግን ደግሞ በማህበረሰቡ በአንቂ ደረጃ በሚዲያዎች ደረጃ ይህንን በትክክል ያለውንና የነበረውን ሁኔታ በማስረዳት ከወዲሁ የገጽታም ጉዳይ ነው። አንደኛ ደግሞ በውጊያና ወንጀል ሰርተው በምን ሁኔታ እንደተገደሉም ደግሞ የሚታወቅ ነው። ንጹሐን ምን ያህል ዋጋ እንደከፈሉ ይታወቃል። በአፋርና በአማራ ክልል በከፈቱት ወረራ። በዚህ ምክንያት ደግሞ እንደገና ሁለተኛ ሌላ በደል ሊመጣ ነው ማለት ነው። ይህንን ባላየ ማለፍ አያስፈልግም። መረጃውን ትክክለኛውን መረጃ ማጋለጥ ተገቢ ይሆናል። ይሄ ነው እንግዲህ እንደ እቅዳቸው ሆኖ የወጣው። ምናልባት ይህንን በለጠኛም ተደጋጋሚ ስንለው የነበረው ነው። ገና በፊትም ቆቦ ራያ አካባቢ ያሉ ጀምሮ ወደ መሀል በደንብ ገስግሰው ሳይመጡ ጀምሮ እየጫኑ ይወስዱ እንደነበረ መረጃውን ስናደርስ ነው የቆየ ነውና ይህንን በአግባቡ መረዳት ይጠይቃል። ምናልባትም ደግሞ ከተጀመረው አሁን ከተጀመረው ዓለም አቀፍ ጫና አንጻር ይህን በሆነ መልኩ ቢጠቀሙበት የሚሰማቸው አካል አይኖርም ማለት አይቻልም። የውጭ አካላትም ፍላጎትም ያለበት ስለሆነ መርማሪ ኮሚሽኑን ሲቋቋም እንዴት እንደተቋቋመ ስለምናውቅ አንድም አፍሪካዊ ሀገር ድጋፍ ሰጥቶ ያላቋቋመው እንደሆነም ስለሚታወቅና በዚህ በኩል እንደ ጥንቃቄም ነው ይህ መረጃ መቅረብ ያለበት። በለጠ፣ እዚህ ጋር መጨመር የምትፈልገው ነገር?
አዎ፣ እንደው ለማስታወስ ያክል ነው። በላይ አሁን ስራው ላይ ይኖር አይኖር በደንብ እርግጠኛ አይደለሁም። መንግስት አንድ የመረጃ ማጣሪያ ማዕከል የሚል እንትን አቋቁሞ ነበርና በሱ የመረጃ ማዕከል በኩል አንዳንድ እንደዚህ ቅድመ ሁኔታዎች እየወጡ በተለይ ለዓለም አቀፍ ማህበረሰቡም ለዲፕሎማቲክ ኮሚቴውም ለኢትዮጵያንም ይደርሱ ነበረ። በተለይ ከዚህ ጋር በተያያዘ አንዴ ሁመራ ማሳከር የሚል አንድ ድራማ ለመስራት ሲያቅዱ ቀድሞ መንግስት የማጋለጥ ስራ ሰርቶ ነበር። በተለይ በጥይት የተገደሉ ሰዎችን ተከዜ ውሃ ውስጥ ከጨመሩ በኋላ ይህን አይነት ነገር ተፈጽሟል ብለው ሱዳን ውስጥ ተገኘ አስከሬናቸው ምናምን ያን የማጋለጥ ስራ የተሰራበትም በዚህ በኩል አሁን አንተ በሰጠው መረጃም በኩል ትኩረት ሊደረግበት ይገባል ለማለት ነው። ምክንያቱም ተሞክሯል።
ጥሩ ጥሩ፣ ያው ሰፊ ስራ ነው የሚሰራው። የሚጠበቀው ሁሉም ዜጋ ነው ደግሞ መረባረብ ያለበት እንደዚህ አይነት ነገር ሲሆን ከአሁን በፊት ልክ ኢትዮጵያውያን በተለያየ ዓለማት የሚኖሩ ኢትዮጵያውያን የህወሓትን እኩይ ተግባራት በማጋለጥ የተጫወቱትን ሚና መቀጠል ያስፈልጋል። በተለያዩ የሚዲያ አማራጮችም በሰልፎችና በተለያዩ መድረኮችም ይህንን መናገር ያስፈልጋል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስላሉ። ሌሎች መረጃዎችን ይዘን እስከምንገናኝ መልካም ጊዜ ይሆንላችሁ።